ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ በድጋሚ እንዴት ቆያችሁ ብለናል። ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ ልዩ የዜና ጥንቅራችን ነው። በዛሬው ጥንቅራችን ውስጥ የምናስደምጣችሁም በትግራይ ክልል እየተካሄደ ነው ያሉትን የጅምላ ግድያና ኢፍትሐዊ አገዛዝ ለመቃወም ለ2 ቀናት የራብ አድማ እናደርጋለን ሲሉ እነ አቶ ጀዋር መሐመድ ተናገሩ። ህወሓት በርካታ የትግራይ ጊዜያዊ አስተዳደር አባላትን መግደሉና ማፈኑ ተገለጸ። ጀነራል ብርሃኑ ጁላ የኤርትራ ወታደሮች ከትግራይ ክልል እንዲወጡ መጠየቃቸው ተሰማም። ከሽረ መጠለያዎች ውስጥ በመቶዎች የሚቆጠሩ ወጣቶች በኤርትራና በኢትዮጵያ ወታደሮች መወሰዳቸው ተነገረ። የሚሉትን በዛሬው ጥንቅራችን ውስጥ የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩም። እነ ጀዋር መሐመድ ከዛሬ ጀምሮ ፍርድ ቤት መቅረብ አንፈልግም አሉም። በእነ ጀዋር መሐመድ መዝገብ እየተከሰሱም 24 ተከሳሾች ከዛሬ ጀምሮም ጉዳያቸውን ለመከታተል ወደ ፍርድ ቤት እንደማይቀርቡ አስታወቁም። ተከሳሾቹ በትግራይ እየተካሄደ ነው ያሉትን የጅምላ ግድያና ኢፍትሐዊ አገዛዝ ለመቃወምም ለ2 ቀናት የራብ አድማ እንደሚያደርጉም ገልጸዋል። ተከሳሾቹ ፍርድ ቤት ያለ መቅረብ ውሳኔዎችን ያስታወቁት መደበኛ የክስ ሂደታቸውን እየተመለከተ ላለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ዛሬ ረቡዕ ግንቦት 18 በጽሁፍ ባቀረቡበት አቤቱታ ነው። በችሎቱ ላይ ንግግር ያደረጉት አቶ ጀዋር መሐመድ የኮሎኔል ገመቹ አያናና የሌሎች ተከሳሾችን ጉዳይ በመጥቀስ የፍርድ ቤት ውሳኔው በተገቢ መንገድ ተፈጻሚ የሆነ አይደለም ብለዋል። እኛ እዚህ የመጣነው ከተፈረደብን ለመቀጣት፣ ነፃ ከተባልን ደግሞ ለመውጣት ነው ያሉት አቶ ጀዋር ከዛሬ ጀምሮ በገዛ ፈቃዳችን ፍርድ ቤት አንቀርብም ሲሉም ለፍርድ ቤቱ አስታውቀዋል። ይህን ውሳኔ ደግፈው የተናገሩት አቶ በቀለ ገርባ በበኩላቸው በግድ ተጎትተንና ተደብድበን ካልሆነ በስተቀር ወደዚህ ፍርድ ቤት አንመጣም ሲሉም ተደምጠዋል። አቶ ጀዋር ወደ ፍርድ ቤት ላለመምጣት መወሰናቸውን ከማስታወቃቸውን በተጨማሪም በትግራይ ክልል እየተከሰተ ላለው ሁኔታም የትግራይ ህዝብ የረሃብ አድማ ላይ በመሆኑም እነርሱም ለ2 ቀናት ምግብ እንደማይበሉ ተናግረዋል። የረሃብ አድማው በትግራይ ክልል እየታየ ያለው የጅምላ ግድያና ኢፍትሐዊ አገዛዝ ለመቃወም መሆኑ ተከሳሹ አስረድተዋል። በዛሬው ችሎት መጀመሪያ ላይ በአካል ፍርድ ቤት የተገኙት 21 ተከሳሾችም በትግራይ ክልል፣ በኦሮሚያ ክልል፣ በደምቢዶሎና በተለያዩ የአገሪቱ ክፍሎች ሕይወታቸውን ላጡ ዜጎች የህሊና ጸሎት አድርገዋል። ከፍርድ ቤት ፍቃድ ውጪ የተደረገው ይህ የህሊና ጸሎት ለአንድ ደቂቃ የሚቆይ ነው የተባለ ቢሆንም ከዚያም ባነሰ ጊዜ ውስጥ ተጠናቋል። አቶ ጀዋርና አቶ በቀለም ለችሎቱ ያሰሙትን ንግግር ተከትሎም የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮም ሌላኛው አመራር የሆኑት አቶ ደጀኔ ጣፋ አስተያየታቸውንም ሰጥተዋል። ፍርድ ቤቱ ሳይፈቅድላቸው የተናገሩት አቶ ደጀኔም የኦሮሞ ሕዝብ ለዚች አገር ጠላት ሆኖ ተፈርጇል ሲሉም ወንጅለዋል። በማስከተልም የኦሮሞ ሕዝብ አንድ ሆናችሁ ይህንን መንግስት እንታገል በማለት ጥሪ አቅርበዋል። ፍርድ ቤቱም በበኩሉ ተከሳሾቹ ያነሱትን ሀሳብ ላይ ምክር ሰጥተዋል። የእኛ እምነት ነፃ ከሆናችሁ እናንተን ነፃ ማውጣት ነው ያለው ፍርድ ቤቱም ይህን በሂደት ለተከሳሾቹ እንደሚያረጋግጥላቸውም ቃል ገብቷል። ፍርድ ቤቱ የዛሬውን ችሎት ከማጠናቀቁ በፊት ለመደበኛ የክስ ሂደቱ ሁለት ቀጠሮችን ሰጥቷል። የመጀመሪያው ቀጠሮም አቃቢ ሕግ በነ ጀዋር መሐመድ ላይ የቆጠራቸው ምስክሮች ላይም አሉ የሚላቸውን የደህንነት ስጋቶች ዘርዝሮም በግንቦት 30 2013 ዓ.ም በፍርድ ቤቱ ሬጅስትራር በኩል እንዲያስገባ የሚያዝ ሲሆን፣ ሌላኛው ደግሞ የተከሳሽ ጠበቆች አቃቢ ሕግ የሚያቀርባቸውን የደህንነት ስጋቶች በተመለከተም መልሳቸውን ሰኔ 10 2013 ዓ.ም በችሎቱ በኩል እንዲያቀርቡም ፍርድ ቤቱ ትዕዛዝ ሰጥቷል ሲል የዘገበው ኢትዮጵያን ኢንሳይደር ነው። ህወሓት በርካታ የትግራይ ጊዜያዊ አስተዳደር አባላትን መግደሉና ማፈኑ ተገለጸም። በትግራይ ክልል ውስጥ በርካታ የክልሉ ጊዜያዊ አስተዳደር አባላት በህወሓት በተፈጸመባቸው ጥቃት መገደላቸውን፣ መቁሰላቸውንና ታፍነው መወሰዳቸውን መንግስት ገልጿል። የአስቸኳይ ጊዜ መረጃ ማጣሪያ ማዕከልን ባወጣው መግለጫም በትግራይ ጊዜያዊ አስተዳደር ከተቋቋመ በኋላም በተለያዩ አካባቢዎች በአስተዳደሩ አባላት ላይ በህወሓት በተፈጸመ ጥቃቶች 22 ሰዎች መገደላቸውንም አመላክቷል።
በተጨማሪም አራት የጊዜያዊ አስተዳደር አባላት ላይ በተፈጸመባቸው ጥቃት ጉዳት ደርሶባቸው በሕክምና ላይ እንደሚገኙ ማዕከሉ ባወጣው መግለጫ ጠቅሷል። በዚህም ሳቢያ በአጠቃላይ ባለፉት 6 ወራት ውስጥ 46 የጊዜያዊ አስተዳደር ሲቪል አባላት በህወሓት ኃይሎች ጥቃት እንደተፈጸመባቸውም ተገልጿል። መግለጫውም ጨምሮ በክልሉ መረጋጋትን በማምጣት ህዝቡ ወደ መደበኛ ህይወት እንዲመለስ ለማድረግ ጥረት በማድረግ ላይ ባሉበት የጊዜያዊ አስተዳደሩ አባላት ላይ ቡድኑ ከሚፈጽመው ጥቃት ባሻገር በንብረት ላይም ውድመት ማድረሱን ጠቅሷል። መግለጫው በትግራይ ክልል የተለያዩ አካባቢዎች ውስጥ በህወሓት ኃይሎች ጥቃት ተፈጸመባቸው ያላቸውን የጊዜያዊ አስተዳደር አባላት ቁጥር በዝርዝር ያወጣ ሲሆን ከፍተኛ ግድያ የተፈጸመው በሰሜን ምስራቅ ክፍል ውስጥ 9 ሰዎች የተገደሉበት መሆኑ አመላክቷል። ከዚህም ባሻገር በማዕከላዊ ዞን 6፣ በደቡብ 3 እንዲሁም በሌሎች አካባቢዎች ደግሞ አንድ የጊዜያዊ አስተዳደር አባላት ተገድለዋል ይላል መንግስት ባወጣው መግለጫም። በተጨማሪም ደግሞ በደቡብ ዞን ከፍተኛ ቁጥር ያላቸው የጊዜያዊ አስተዳደር አባላት የታፈኑ ሲሆን ቁጥራቸውም 9 ነው። በሌሎች ቦታዎች ደግሞ በደቡብ ምስራቅ 5፣ በማዕከላዊ 4 እና በምስራቅ 2 የአስተዳደሩ አባላት ታፍነዋል ተብሏል። ከጊዜያዊ አስተዳደሩ አባላት መካከል በህወሓት ተፈጸመባቸው በተባለ ጥቃት አራት ሰዎች በተለያዩ ዞኖች ውስጥ የመቁሰል ጉዳት እንደደረሰባቸውም መግለጫው አመላክቷል። ለ3 አስርት ዓመታት ያህል በኢትዮጵያ ማዕከላዊ መንግስት ስልጣን ላይ ከፍተኛ ሚና የነበረው ህዝባዊ ወያኔ አርነት ትግራይ ከ3 ዓመት በፊት በሀገሪቱ የወጣውን የአመራር ለውጥ ተከትሎም ዋነኛ ማዕከሉን ትግራይ ውስጥ አድርጎ ቆይቶ ነበርም። ህወሓት ከማዕከላዊ መንግስት ጋር የነበረውን አለመግባባት የሀገራዊ ምርጫ መራዘም ተከትሎ በትግራይ ክልል ውስጥ በተናጥል ባካሄደው ምርጫ ሳቢያም የፌዴራል መንግስት በወሰደው እርምጃ የበለጠም ተባብሶ መቆየቱ ይታወሳል። ጥቅምት 24 2013 ዓ.ም የህወሓት ኃይሎች ትግራይ ውስጥ በነበረው የፌዴራል መንግስቱ ሰራዊቱ ላይ የፈጸሙትን ጥቃት ተከትሎም ጠቅላይ ሚኒስትር አብይ አህመድ ወታደራዊ እርምጃ እንዲወሰድ ካዘዙም ከሳምንታት በኋላ ህወሓት ከ30 ዓመት በላይ ከተቆጣጠረው የክልሉ የስልጣን መንበር ተወግዷል። በዚያም በርካታ ከፍተኛ አመራሮች በውጊያቸው ውስጥ መገደላቸውና በፌዴራል መንግስቱ መያዛቸው አይዘነጋም። ቢሆንም ግን ቡድኑ አሁንም ድረስ በተለያዩ የትግራይ አካባቢዎች በመንቀሳቀስ ጥቃት እየፈጸመ እንደሆነና ከዚህ በፊት የሚወጡ መረጃዎች ያመለከቱ ሲሆን አሁን ከመንግስት በኩል የወጣው ቡድን የፈጸማቸው ግድያዎችና ጥቃቶችን የሚያመለክተውም ይህንኑ ያረጋግጣል። ጀነራል ብርሃኑ ጁላ የኤርትራ ወታደሮች ከትግራይ እንዲወጡ መጠየቃቸው ተነገረ። ጀነራል ብርሃኑ ጁላ የኤርትራ ጦር ሙሉ ለሙሉ የትግራይ ክልልን ለቆ እንዲወጣም ለኤርትራ አመራሮች በደብዳቤ መጠየቃቸው ተገልጿል። ጠቅላይ ኤታማዦር ሹሙም ከቀናት በፊት ለኤርትራ የጦር አዛዥ ጀነራል ፊሊጶስ ወልደ ዮሐንስ በጻፉት ደብዳቤም የኤርትራ ጦር ትግራይን ለቆ እንዲወጣ የሚጠይቅ ቢሆንም ደብዳቤው የደረሳቸው አመራሮች ስለ ጉዳዩ በይፋ እንዲያወሩ እንደማይፈቀድላቸው አሳውቀዋል ሲል ብሎምበርግ ዘግቧል። በኢትዮጵያ በኩል የኤርትራ ወታደሮች እንዲወጡም የቀረበውን ጥያቄ ባለፈው ሳምንት አሜሪካም በአገሪቱ ያስቀመጠችውን የኢኮኖሚና የጸጥታ ማዕቀብና የጉዞ ዕቀባን ተከትሎ ሊሆን እንደሚችል ዘገባው ያትታል። ብሎምበርግ ከኢትዮጵያ የጦር አዛዥ ወደ ኤርትራ ስለተጻፈው ደብዳቤም አስተያየታቸውን ለመቀበል ለብርሃኑ ጁላ፣ ለጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩምና ለኤርትራ የመረጃ ሚኒስቴር አቶ የማነ ገብረ መስቀል ጥያቄ በማቅረብ ያደረገው ጥረት እንዳልተሳካለት በዘገባው አካቷል። አሜሪካና የአውሮፓ ህብረት የኤርትራ ጦር ከትግራይ እንዲወጣ በተደጋጋሚ መጠየቁም የሚዘነጋ ጉዳይ አይደለም። የኢትዮጵያ መንግስት በመጋቢት ወር የኤርትራ ሰራዊትም የትግራይ ክልልን ለቀው ወደ ሀገራቸው እንዲመለሱ ማሳወቁ ይታወሳል። ከሽረ መጠለያዎች በመቶዎች የሚቆጠሩ ወጣቶች በወታደሮች መወሰዳቸው ተነገረም። ከምዕራብ ትግራይ ተፈናቅለው በሽረ ከተማ በሚኖሩ የተለያዩ ትምህርት ቤቶች ከተጠለሉ ተፈናቃዮች መካከል በመቶዎች የሚቆጠሩ ወጣቶች በኤርትራና በኢትዮጵያ ሰራዊት ተወስደው መታሰራቸውንም የአይን እማኞች ለቢቢሲ ገልጸዋል። ወታደሮቹ ሰኞ ምሽት 4 ሰዓት አካባቢ ተፈናቃዮች ወደሚገኙባቸው ትምህርት ቤቶች በመሄድ ነበር ወጣት ወንዶችን መውሰዳቸውን የተገለጸው። በተለይ ፀሐይና ወንፊቶ ትምህርት ቤቶች ወንዶች ከነበሩባቸው ክፍሎች በማስወጣት አንዳንዶቹ በመኪና ሌሎችን ደግሞ በእግር አሰልፈው እንደወሰዳቸውና ድብደባ እንደፈጸሙባቸው የዓይን እማኞች ይናገራሉ። ይሁን እንጂ የኢትዮጵያ መከላከያ ሰራዊት ተፈናቃዮችን የማሰር ተግባር ሊፈጸም እንደማይችል በመግለጽ የተባለው ፈጠራ ነው ሲል አጣጥሎታል። የሰራዊቱ ሕዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነን በሰጡት ምላሽም ሰራዊታችን በታሪክ እንዲህ አያደርግም፣ ይህን የሚገልጽ ዜና የለም፣ ይህ ሊሆን የሚችልበት አግባብም የለም፣ ምን ፈልጎ ነው እንደዚህ የሚያደርገው ሲሉ ጉዳዩን እንደማይቀበሉት ተናግረዋል። ስለ ጉዳዩ ቢቢሲ ያነጋገራቸው በትግራይ ጊዜያዊ አስተዳደር የሰሜን ምዕራብ ዞን አስተዳዳሪ ዶክተር ቴድሮስ አረጋዊም እስሩን በተመለከተም ማክሰኞ ጠዋት መረጃ እንደደረሳቸው በመግለጽ ሁኔታው ለምን እንደተፈጸመ እያጣራው ነው ብለዋል። አካባቢው ላይ ካሉ አንዳንድ መንግስታዊ ያልሆኑ ድርጅቶችና ግለሰቦች መረጃው ደርሶኛል፣ አስፈላጊው ማስተካከያ እንዲደረግም ከሚመለከታቸው አካላት ጋር እንነጋገራለን ሲሉ ዶክተር ቴድሮስ ገልጸዋል። ባለፈው ጥቅምት ወር ማብቂያ ላይ የህወሓት ኃይሎች በፌዴራል መንግስቱ ሰራዊት ላይ ጥቃት መፈጸማቸውን ተከትሎም በትግራይ በተከሰተው ግጭት ከ60 ሺህ በላይ ሰዎች ወደ ሱዳን ሲሰደዱም በመቶ ሺዎች የሚቆጠሩ ደግሞ በክልሉ ውስጥ ተፈናቅለው በተለያዩ ትምህርት ቤቶች ውስጥ ተጠልለው ይገኛሉ። የኢትዮጵያና የኤርትራ ወታደሮች በክልሉ ውስጥ ግድያና ጾታዊ ጥቃቶችን ጨምረው የተለያዩ በርካታ የሰብአዊ መብት ጥሰቶች ፈጽመዋል በመባል የተከሰሱ ሲሆን የኢትዮጵያ መንግስት ክሱን በተመለከተ ከተለያዩ ዓለም አቀፍ አካላት ጋር መክረዋል። ወይዘሮ ለምለም በጦርነቱ ምክንያት ከሞቀ ቤታቸው ተፈናቅለው በሽረ ፀሐይ ትምህርት ቤት ተጠልለው ከሚገኙም በሺዎች የሚቆጠሩ ተፈናቃዮች መካከል አንዷ ናቸው። ወታደሮቹ ሰኞ ምሽት 4:30 አካባቢ እንደመጡም የሚናገሩት ወይዘሮ ለምለም ሶስት ልጆችን ወስደውብኛል፣ ብዙ ወጣቶች ናቸው በኃይል የተወሰዱት በማለት የ18፣ የ23 እና የ25 ዓመት ወጣት ልጆቻቸው እንደተወሰደባቸውም ተናግረዋል። ወታደሮቹ የሁለቱ ሀገራት እንደሆኑና ወጣት ወንዶችን ብቻ ለይተው መውሰዳቸውንም ያስረዳሉ። አይነ ስውር ሳይቀር ደብድበዋል። ሴቶችን አንፈልግም ብለው ወንዶችን ብቻ በሰባት መኪና ጭነው ወሰዱ። ተመልሰው በእግር ብዙ ወጣቶችን ወስደዋል ተብሏል። ወጣቶቹ የተወሰዱበት ምክንያት በሚመለከት የተነገረ ነገር የለም፣ ስናለቅስ ነው ያደርነው ይላሉ። የ70 ዓመት ባለቤታቸው እንደታሰሩ የሚናገሩት ሌላኛው ስማቸው እንዲገለጽ ያልፈለጉትና ከዳንሻ የመጡ ተፈናቃይ በበኩላቸው ወታደሮቹ ከፀሐይ ትምህርት ቤት ባለቤታቸው መውሰዳቸውና ጉና በሚባል መጋዘን ውስጥ መታሰራቸውንም ይናገራሉ። የታሰሩበትን ምክንያት ለመጠየቅ ወደ ቀይ መስቀል ሄደን ነበር። አካባቢው ላይ ያገኘናቸው ወታደሮች ራሳችን ነው የወሰድናቸው፣ እዚህ ፎቶ በመነሳት የምታመጡት ነገር የለም፣ ራሳችን ለይተን እንለቃቸዋለን፣ ወደዚህ አትምጡ አሉንም ብለዋል። በተጨማሪም 500 የሚሆኑ ሰዎች ነው የወሰዱት፣ ወጣት ይሁን አዛውንት እየደበደቡ ነው የወሰዱት፣ ብዙ ሰው ተደብድቧል ሲሉም ያስረዳሉ። መንፊቶ ሌላው ተፈናቃዮች የሚገኝበት ቦታ ሲሆን በተመሳሳይ ሰዓት ሰዎችም ተለይተው መወሰዳቸውን አንድ የአይን ምስክር ገልጿል። መኪኖች መጥተው ግቢውን ከበቡት፣ ሰበሰቡን፣ አንዳንዶችን በበትር መቷቸው፣ ጤነኞችን በሙሉ ወሰዷቸው። ሁለት ሰዎች ብቻ ነው የቀረነው፣ እኛም አካል ጉዳተኞች ስለሆንን ነው ብለዋል። ትንሽ ይሁን ትልቅ ወንድ የሆነ ሁሉ ተወስዷል የሚሉት የ60 ዓመቱ ተፈናቃይ አቶ ዘርሃይ በበኩላቸውም ተመልሰው እንዳይመጡ በሚል ስጋት ስምንት የቤተሰብ አባሎቻቸውን ይዘው ከማቆያ የወጡ እንዳሉም ተናግረዋል። አንድ የ70 ዓመትና ሌሎች ከ50 ዓመት በላይ የሆኑ የሚያውቋቸው ሰዎች መታሰራቸውንም ገልጿል። በሽረ ከተማ 16 የስደተኞች መጠለያ እንዳለ የገለጸው የክልሉ ጊዜያዊ አስተዳደር የሰሜን ምዕራብ ዞን አስተዳዳሪ ዶክተር ቴድሮስ አረጋይ ትምህርት ቤቶች ላይ የነበሩ ተፈናቃዮች ማታ መወሰዳቸው መረጃ አለኝ ብለዋል። ከሚመለከተው አካል ጋር በመነጋገር ከዲሲፕሊን ጋር የተያያዘ ከሆነ ወይም ያለመግባባት ካለ በማጣራት ይፈታሉ በማለት ምን ያህል ሰዎች እንደታሰሩ እንደማያውቁና በጉዳዩ ላይ ክልሉ ከሚያስተዳድረው ኮማንድ ፖስት ጋር እንደሚነጋገሩም አስታውቀዋል። የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ግን መረጃው የፈጠራ ነው በማለት አጣጥለውታል። የኢትዮጵያ ሰራዊት እንዲህ አይነት ተግባር ሊፈጽም የማይችል፣ ሰላም በማስከበር በዓለም አንደኛ ደረጃ ሆኖ የሚቀጥል ነው በማለት ተፈናቃዮችን የሚያስርበት ምክንያት የለውም ብለዋል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ ልዩ የዜና ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስታዳምጡና ስትከታተሉ ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜን በመመኘት።